7 ዓመት ሙሉ ከባሏ አስክሬን ጋር የኖረችው ሴት የማይታመን ታሪክ አስቡት። እጅግ ለማመን ይከብዳል አይደል? ነገር ግን ይህች ሴት አድርገዋለች። የባሏን ሬሳ 7 ዓመት ሙሉ ማንም እንዳያየው ደብቃ ልክ በሕይወት እንዳለ ነገር አብራው ስትኖር ቆይታለች። ምን አሳስቧት ነው? እጅግ ለማመን የሚከብድ ታሪክ ነው። ነገር ግን ሆኗል። የዚህችን አስገራሚ ሴት ታሪክ መስማት የምትፈልጉ ከሆነ እስከ መጨረሻው አብራችሁኝ ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ሁላችሁም ይህን ቪዲዮ like አድርጉት እያልኩኝ አሁን ወደ ታሪክ ያለፍኩኝ። በ December 2013 ዓመተ ምህረት የደቡብ ኮሪያ ፖሊስ አንድ የስልክ ጥሪ ደርሰዋል። ይህንን ስልክ የደወለው አንድ ግለሰብ ነበር። ይህ ግለሰብም የደወለበት ምክንያት ጥቆማ ለማቅረብ ነበር። ጥቆማው ምንድን ነው? ጥቆማው 7 ዓመት ሙሉ በካንሰር በሽታ የተጠቃ ጎረቤቱን አይቶት እንደማያውቅ ነበረ የተናገረው። እዚህ ጋር እንግዲህ የመጀመሪያው ጥያቄ የሚጭረው ነገር ምንድን ነው? ይህ ሰው ምን ታይቶት ነው ከ7 ዓመታት በኋላ የጠፋ ጎረቤቱን ሊፈልግ የተነሳሳ ወይም ያነሳሳው? በዚህን ጊዜ በመንደሩ ውስጥ በተለይም ይህንን ቤት በተመለከተ በርካታ መረጃዎችን የአካባቢው ሰዎች ሲናገሩ ወይም ሲያወጡ ነበር። ይህ መረጃ ምን ያህል እርግጠኛ ነው የሚለው ነገር ጥያቄ ምልክት ውስጥ የሚገባ ቢሆንም ግማሾቹ የሚሉት እዚህ ቤት ውስጥ ማንነቱ ያልታወቀ ሰው ሲገባና ሲወጣ አይተናል። ሌሎቹ ደግሞ ይህ ቤት 7 ዓመት ሙሉ ምንም እንቅስቃሴ የለውም፣ ስለዚህም የምንገምተው ሰይጣን ወይም ሌላ መንፈስ ቤት ውስጥ አድሯል ብለን ነው። አንዳንዶቹ ደግሞ ከዚህ ቤት የሚወጣ ኃይለኛ ሽታ አለ ሲሉም ተደምጠዋል። ሁሉም የተለያየ አይነት ቃል ነበር የሰጡት ለፖሊስ። ከዛም በኋላ በዚሁ በ December ወር ፖሊስ ይህንን ቤት ማንኳኳት ነበር የጀመረው። ለሁለት ለሶስት ጊዜ ያክል እየተመላለሰ በሩን ቢያንኳኳ ማንም ሰው ግን የሚከፍት ሰው የለም ነበረ። ከዚህ በኋላ ነበር ፖሊስ የፍርድ ቤት ማዘዣ አምጥቶ ይህንን ቤት ሰብሮ ለመግባት የተገደደው። ሰብረው በገቡ ጊዜ ግን ያዩት ነገር ወይም ያገኙት ነገር እጅግ ለማመን የሚከብድ ነበር። ፖሊስ የዚህን ለ7 ዓመት ያህል ደብዛው ጠፍቷል የተባለው ታማሚ ሰው ቤት ሰብሮ በገባ ጊዜ ቤቱ ጽድት ብሎ የተስተካከለ ነበር። ምንም አይነት ለረጅም ጊዜ ተዘግቶ እንደቆየ ቤት አቧራም ይሁን የመዘበራረቅ ምንም አይነት ምልክት አልነበረውም። ከዛም ወደ ውስጥ ዘልቀው ሳሎን ላይ በደረሱ ጊዜ ግን ያዩትን ነገር ማመን ተሳናቸው። እሱ ምንድን ነው? ይህ ለ7 ዓመት ጠፍቷል የተባለው ግለሰብ በሳሎኑ መሀል ላይ መሬት ላይ ነጭ አንሶላ ተነጥፎ ተኝቶ ነበር ያገኙት። ተኝቶ ስላችሁ ይህ ሰው ሞቷል፣ ነገር ግን ልክ እንደተኛ ሰው በሉት። ምክንያቱም ምንም አይነት ለውጥ በሰውነቱ ላይ አልነበረም። አስቡት፣ የሞተ ሰው እንኳን አመታት አይደለም ከቀን ወደ ቀን ሳምንታት፣ ወራት እያለ ሰውነቱ ላይ ለውጥ መከሰቱ ተፈጥሯዊ ነገር ነው። ነገር ግን ይህ አስክሬን በሚገርም ሁኔታ ቁጭ እንዳለ ነበር። እናም ፖሊሶች የተጠራጠሩት ነገር ምንድን ነው? ያው እንደምናውቀው ሬሳን ለማቆየት ሲፈለግ የተለያዩ ኬሚካሎች አሉ። ያንን ሬሳ ምንም ሳይፈርስ እንደነበረ ለማቆየት ማለት ነው። ስለዚህም ፖሊሶች በቃ የደመደሙት ነገር ይህ ሰው እንደዚህ አይነት ነገር ያደረገበት ሰው አለ በሚል ነበር። ከዛም በኋላ አስክሬኑን አንስተው ወደ ሆስፒታል ነበር ያስገቡት ለምርመራ። ነገር ግን እጅግ የሚያስገርመው ነገር ይህ ሰው ባለትዳርና የሶስት ልጆች አባት ነበር። የዚህ ሰው ሚስትም ስሟ ቹ ይባላል። እስካሁን ከሰማችሁት ታሪክ ሁሉ በጣም የሚያስገርማችሁና ግጭት የሚፈጥረው ነገር የዚህን ሰው ባለቤት ወይም ቹ የተባለችውን ሴት ይዘው ፖሊሶች ጥያቄ ባቀረቡላት ጊዜ የሰጠችው ምላሽ ነበር። ፖሊሶች እቤታችሁ መጥተን በተደጋጋሚ በር ስናንኳኳ ለምንድን ነው ያልከፈትሽልን ነበር ያሏት። ምናልባትም በመጣችሁ ጊዜ እቤት የለንም ይሆናል ነበር ያለችው። ቹ የፋርማሲ ባለሙያ ስትሆን በየቀኑም ከቤት እየወጣች ስራ ውላ ነበር የምትገባው። ሶስቱ ልጆቿንም ትምህርት ቤት ታደርሳቸው ነበረ። ለማመን የሚከብደውና የሚያወዛግበው ጉዳይ ባልሽ ሞቷል ብለው ፖሊሶች በነገሯት ጊዜ በፍጹም ባሏ መሞቱን አይምሮዋ መቀበል አልቻለም ነበረ።
እናም ፖሊሶቹ ግራ ገባቸው። ይህች ሴት ጤነኛ ናት ነበር ያሉት። ከዛም በኋላ እንደደረሱበት ከሆነ ይህች ሴት በየቀኑ ባሏን ታጥበው እንደነበር፣ ጥርሱንም ትቦርሽለት እንደነበር፣ እንደዚሁም ይህን ሁሉ ዓመት እያንዳንዷን ሌሊት አጠገቡ ተኝታ እንደምታሳልፍ ነበረ የተናገረችው። ከዛም ሲቀጥል ልጆቹ ጠዋት ትምህርት ቤት ሲሄዱ አባታቸውን ስመው ተሰናብተው እንደሚወጡ ነበረ። ማለትም ይህ ሰው ታሞ አልጋ ላይ እንደተኛና normal የሆነ ህይወታቸውን እያራመዱ እንዳለ ነበር። ሚስትየው ቀጥላም እንዳለችው በየቀኑ አብሬው ነው የምተኛው፣ እንደዚሁም የልቡ ምት ይሰማኛል ነበረ እያለች ያለችው። ምን አይነት ግራ የሚያጋባ ጉድ ነው! ፖሊሶች ይህች ሴት እየመለሰችላቸው ያለችውን መልስ ካደመጡ በኋላ እጅግ ነበር ግራ የተጋቡትም የተወዛገቡትም፣ እንደዚሁም የጤንነቷ ሁኔታ አጠራጥሯቸው ነበር። ነገር ግን ሕግ ነውና መከሰስ አለባት። ምክንያቱም ይህች ሴት ይህ ሁሉ ዓመት የባሏን አስክሬን ደብቃ በቤት ውስጥ ያኖረች ሴት በሚል ለተወሰነ ጊዜ እስር ቤት ጨምሯት ነበር። ነገር ግን ከቀን ወደ ቀን ምርመራ በሚያደርጉላት ጊዜ ከቃሏ የተረዱት ነገር ይህች ሴት በእርግጠኝነት ለአእምሮ ችግር እንደተጋለጠች ነበር። ስለዚህም ወደ ሕክምና ቦታ ነበረ ያቀረቧት። ዶክተሮችም እንዳረጋገጡት ከሆነ ይህች ሴት የሆነውን ነገር አምና ለመቀበል መቸገር ወይም ራስን የማታለል ትልቅ ሳይኮሎጂ ችግር እንዳጋጠማት ነበረ የደመደሙት። ይህንን ካረጋገጡ በኋላ ፖሊሶች ይህችን ሴት በነፃ ሊለቋት ችለዋል። የአካባቢው ሰዎች እንደዚሁም ጓደኞቻቸው እንደሚናገሩት ከሆነ እነዚህ ባለትዳሮች በትዳራቸው ደስተኛ የነበሩና ምንም አይነት የገንዘብ ችግር እንደሌለባቸው፣ እሷም ፋርማሲ ትሰራለች፣ እሱም ደግሞ በመንግስት መስሪያ ቤት ውስጥ ከፍተኛ ኃላፊነት ቦታ ላይ የነበረ ሰው እንደነበርና ምንም አይነት ችግር የሌለበትና በደስታ የተሞላ ህይወት ይኖሩ እንደነበር ነው። የሆነ ጊዜ ላይ እጅግ ኃይለኛ የሆነ ህመም በተደጋጋሚ እየተሰማ ሲያስቸግረው ነበረ። ከእለታት አንድ ቀን ይህ ሰው ወደ ሆስፒታል ሄዶ ምርመራ ያደረገው። ከዛም በኋላ ምርመራዎች እንደሚያመለክቱት ይህ ሰው የተነገረው ነገር የጉበት ካንሰር ተጠቂ እንደሆነና በሽታውም በመጀመሪያዎቹ ደረጃ ላይ እንደሚገኝ ነበረ። ይህ ግለሰብ ለተወሰነ ጊዜም ሐኪም ቤት ተኝቶ እርዳታ ሲደረግለት ቆይተዋል። ከዛም በኋላ ግን ወደ ቤት ገብቶ እየተመላለሰ ነበር ሕክምናውን የሚያደርግ የነበረውና የነበረበትን ደረጃ ያውቅ የነበረው። ከዛም ግን በሃይማኖቱ በጣም አክራሪ የሚባል ሰው ስለነበር ወደ ሃይማኖቱ ቦታ ማዘውተርና ህመሙንም በሃይማኖታዊ መንገድ እንዲፈወስ ነበረ ጥረቱን ቀጥሎ የነበረው። በጣም በሚገርም ሁኔታ ይህንን ሰው ጎረቤቶቹም ይሁን ጓደኞቹ፣ የስራ ባልደረቦቹ ለመጨረሻ ጊዜ ያዩት በ2006 ዓመተ ምህረት ነው። አስቡት። ከዛም በኋላ ፖሊሶች ቤት የመጡት በ2013 ዓመተ ምህረት ነው። እሺ ይህን ሁሉ ጊዜ እንዴት ጠያቂ ሰው አጣ ልትሉ ትችላላችሁ። ነገር ግን ነገሩ ይህ አልነበረም። ጠያቂዎች ቤት የሚመጡ ነበር። እንደዚሁም ባለቤቶቹን መንገድ ላይም ያገኟት ነበረ። ሲቀጥል ባለቤቱም እሷም የሃይማኖት ቦታ ወይም ቤተ ክርስቲያን ታዘወትር ስለነበረ የተለያዩ ሰዎች ቤትም እየመጡ መንገድ ላይም እያገኟት ሲጠይቋት እሷም እንደምትመልስላቸው ሰው ማግኘት እንደማይፈልግና እረፍት እንደሚገባው እሷም የሚያስፈልገውን ነገር ሁሉ እያደረገች እየተንከባከበችው እንደሆነና ለተወሰነ ጊዜ ግን ከሰው ጋር መገናኘት እንደማይፈልግ እረፍትም እንደሚፈልግ እየነገረች ነበረ የምታሰናብታቸው። እቤትም የሚመጡትን አታስገባቸውም ነበር፣ ከበር ነው የምትመልሳቸው። እንደዚሁ መንገድ ላይ የተለያየ ቦታ የሚያገኟትም ሰዎች ስለ ባሏ ሲጠይቋት የምትሰጠው ምላሽ ይህ ነበር። በዚህ ሁኔታ ነበር ይህች ሴት ሰዎችን የምትመልሰው። ምንም ነገር ማድረግ እንደማይችልና እሷ እንደምታንቀሳቅሰው ነበረ የምትነግራቸው። ያው ሰዎችም ይረዳሉ እንግዲህ ለመጠየቅ የመጣም ሰው ይህን ነገር ተረድቶ ነበር የሚመለሰው። ከ7 ዓመታት በኋላ ግን ይህ ነገር ከታወቀ በኋላ የተለያዩ መላምቶች ነበር በዚህ ጉዳይ ላይ ሲሰጡ የነበሩት። አንደኛው ይህች ሴት በምታመልከው አምልኮ ወይም በሃይማኖቷ የተነሳ ነው ወደ ተሳሳተ መንገድ ሄዳ ይህንን ሰው ለዚህ ሁሉ ዓመታት ያክል አስክሬኑን አፍና እቤት ያስቀመጠችው የሚል ነበር። ነገር ግን ይህች ሴት normal የሆነ ሃይማኖትን የምታካሄድ ሴት ናት እንጂ ለየት ያለ ወጣ ያለ እምነት አልነበራትም። ሲቀጥል ደግሞ የተሰጠው ሀሳብ ወይም መላምት ምንድን ነው?
ይህች ሴት ፋርማሲ ስለምትሰራ ለየት ያለ ኬሚካል በባሏ አስክሬን ላይ አድርጋለች ወይም ለየት ያለ ኬሚካል ተጠቅማ ነው የባሏ አስክሬን 7 ዓመት ሙሉ አንድ ነገር ጥርሱ ሳይጎድል ፊቱ ሙሉ እንደሆነ ጸጉሩ ሙሉ እንደሆነ ልክ እንግዲህ የተኛ ሰው ነው የሚመስለው ፎቶውን እንዳያችሁት። ስለዚህም ይህንን ሙያዋን ወይም የፋርማሲ ችሎታዋን ተጠቅማ ለየት ያለ ኬሚካል አዘጋጅታ ነው ይህን ሁሉ ዓመት ያቆየችው የሚል ነበር። ነገር ግን በሚገርም ሁኔታ አስክሬኑ በተመረመረ ጊዜ ምንም አይነት ኬሚካል አስክሬኑ ላይ አልነበረም። በጣም normal ና ተፈጥሯዊ ነበር። ሶስተኛው በዚህ ሰው የማይታመን ታሪክ ላይ የተሰነዘረው ሀሳብ ምንድን ነው? ከሞተም በኋላ አስክሬኑ ምንም አይነት ለውጥ ሳይታይበት ሊቆይ የቻለው በሕይወት እያለ በህመሙ የተነሳ ከሚጠቀማቸው እጅግ ኃይለኛ ከሆኑ መድኃኒቶችና ኬሚካሎች የተነሳ ነው የሚል ነበር። ነገር ግን ይህ ምንም ማረጋገጫ የሌለው ነገር ነው። ሲቀጥል ምንድን ነው ያሉት? ለዚህም ነው የተለያዩ ነፍሳቶች ላዩ ላይ እንዳይወሩት ወይም ሽታ እንዳያመጣ ሚስቱ በከፍተኛ ሁኔታ ጽዳት ታጸዳ እንደነበር፣ እንደዚሁም የተለያዩ ሽቶችን በየቀኑ ትጠቀም እንደነበር ነው። ነገር ግን ይህም ከንግግር ውጭ ምንም የተረጋገጠ መረጃ አልነበረውም። እናም ፖሊስ በዚህ ሰው ጉዳይ በከፈተው ምርመራ ላይ ምንም ተጨባጭ የሆነ ነገር አላገኘም። እንደነገርኳችሁ ባለቤቱም እየሰጠች ያለችው መልስ ከጤነኝነት ያፈነገጠ ነበረ። እስካሁንም ድረስ እስከዚህ ሰዓትም ድረስ ባሏ መሞቱን አምና መቀበል አልቻለችም። ይህ ለማመን የሚከብድ ወሰብሰብ ያለ የዚህ ግለሰብ ጉዳይ ከታወቀ ወይም ይፋ ከሆነና ባለቤቱም እንደነገርኳችሁ ባለባት የተለያዩ የሳይኮሎጂ ችግሮች ምክንያት በነፃ ከተሰናበተች በኋላ ግን ከዚህ ሰው ጋር አብሮት ሲሰራ የነበረ የስራ ባልደረባው ወደ ፖሊስ ጣቢያ ሄዶ ባለቤቱ ቹ ላይ ክስ መስርቶ ነበር። እሱ ምንድነው ከ2007 ዓመተ ምህረት ጀምሮ ቹ የባሏን ደሞዝ ስትቀበል እንደነበር፣ በዚህም 164,000 ዶላር ማግኘት መቻሏንና ሲቀጥልም መታ የባሏን የጡረታ መብት እንዲከበር እንደጠየቀች ነበረ የተናገረው። ፖሊሶች ተጨማሪ ምርመራ ነበረ በዚህች ሴት ላይ ያደረጉት። ይህች ሴት 7 ዓመት ሙሉ የባሏን አስክሬን ለማንም ሳትናገር በዚህ መልኩ ቤቷ ውስጥ አፍና ደብቃ አብራ የኖረችው የሆነ ነገር ከጀርባዋ ቢኖራት ነው ብሎ ነበር ከመጀመሪያው ምርመራ ያካሄደው። ነገር ግን በአይምሮዋ መዛባት ወይም በሳይኮሎጂ ችግር ምክንያት ነፃ ልትወጣ ችላለች። አሁን ደግሞ ይህ ነገር ሲሰማ ፖሊሶች ድጋሚ ነበረ እዚች ሴት ላይ ምርመራቸውን ማድረግ የጀመሩት። ነገር ግን የደረሱበት ውጤት ምንድን ነው? አንደኛ ይቺ ሴት ፋርማሲስት ናት። ስለዚህ በዚህም ከፍተኛ ነው የገቢ መጠኗ በየወሩ የምታገኘው። ሲቀጥል ደግሞ የባሏ የጤና ኢንሹራንስ ነበረ። ይህንን ገንዘብ ራሱ አልተቀበለችም። ባሏ ያ ሁሉ ጊዜ ታሞ በተኛበት ጊዜ ታሟል ብላ ያንን የጤና ኢንሹራንስ መቀበል ትችል ነበር። ነገር ግን ያንን አላደረገችም ነበረ። በዚህም የተነሳ ነበር ፖሊስ ጠለቅ ያለ ምርመራ ካደረገ በኋላ እንደዚሁም ጉዳዩ ግራና ቀኝ ከታየ በኋላ ይህች ሴት አሁን በነፃ ልትሰናበት በቅታለች። ምክንያቱም ይህችን ሴት ሊያስከስስ የሚችል ምንም አይነት ነገር አልተገኘም ከግራም ከቀኝም። ስለዚህም አሁንም በነፃ ነበር የተሰናበተችው። ለ7 ዓመት ያክል እቤቷ ውስጥ አስተኝታ ስትንከባከበው የነበረውን የባሏን አስክሬን ከቤቷ ውስጥ ይዘው ከሄዱ በኋላ ብቸኝነት እንደተሰማትና ጭር እንዳለባት ነበር በከፍተኛ ሐዘን ለፖሊሶቹ እየተናገረችው። እጅግ በጣም የማይታመንና የሚያስገርም ታሪክ ነው። እስካሁንም ድረስ የዚህ ሰው አስክሬን ለ7 ዓመታት ያክል ምንም ለውጥ ሳይታይበት በዚህ ሁኔታ እንዴት ሊገኝ እንደቻለ ምላሽ ያልተገኘለት ጥያቄ ሆኖ ቀርቷል። ውድ ቤተሰቦች እናንተስ በሰማችሁት አስገራሚ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ እንዲሁም ቪዲዮን like እንድታረጉ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።